ሳሙኤል ዘሚካኤል እባላለሁ። በሙያ የ civil engineer ነኝ። በ1996 ዓ.ም. ነው ከአዲስ አበባ ዩኒቨርሲቲ በ gold medalist ትምህርቴን ያጠናቀቅኩት።
በወጣትነት እንዲህ አይነት ድልና ስኬት የማንንም ቀልብ ይገዛል። ጉዞውን በዚህ መልኩ መጀመር ቀሎታል። ተቀባይነቱንና አይጠየቄነቱን ከላይ ሰቅሎ ለማስቀመጥ ሌላው መንገድ በውጭ ሀገር ተምሮ የመመለሱና ሀገሩን የመውደዱ ምልክት አድርጎም ሲናገር ይደመጣል።
ትምህርቴን በሚገባ ተምሬን የመጣሁት ከአውስትራሊያ ካምቢራ ዩኒቨርሲቲ construction technology management ነው ያጠናሁት። እዛም gold medalist ነበርኩኝ። እንደውም በወቅቱ 500,000 ዶላር ተሸልሜያለሁ።
በአሜሪካ ቆይታው ደግሞ ዶክተር ያስባለውን ማዕረግ አስደርቦ ወደ ሀገር ቤት ስለመመለሱ ራሱ ለራሱ ይመሰክራል። የጎበኛቸው ሀገራት እጃቸውን በእጁ ይዞ ለሰላምታ የወዘወዛቸው የዓለማችን ታላላቅ መሪዎች መብዛትን ሲናገር ብዙዎች አድምጠዋልና ዶክተር ኢንጂነር ሳሙኤል ዘሚካኤል በየጋዜጣው የሚጻፍ በየሬዲዮ የሚሰማ ስም ሆነ። በ3 ወር ውስጥ 13 ሚዲያዎች ላይ በመቅረብ ቃለ ምልልሶችን በመስጠት ስሙን ገነባ። ለበርካታ ወራት በአንድ ሚዲያ በተላለፈ የንግድና የተሰጥኦ ውድድር ላይ ስመጥር ከሆኑ የሀገራችን የንግድ ሙያተኞች መሀል ተቀምጦ ሌሎችን እስከ መዳኘት በፍርድ ወንበር እስከ መቀመጥ ደረሰ። ጋዜጦችም ለሀገር የተወለደ ለሀገር መኖር ብቻ ህልሙ የሆነ ወጣት ኢትዮጵያ አግኝታለች ሲሉ ብዕራቸውን አንስተው የምስክርነት ቃላቸውን ሰጡ። ተገልጠው ሲነበቡ ይህ ነው የአድናቆት ገጻቸው።
ዶክተር ኢንጂነር ሳሙኤል ዶክተር ኢንጂነር ሳሙኤል ዘሚካኤል ከ3 ነጥብ በላይ ውጤት በማስመዝገብ በአዲስ አበባ ዩኒቨርሲቲ የሲቪል ኢንጂነር ለመሆን በቁ። ያ ከድሃ ቤተሰብ የተወለደው ሕፃን በእልህ አስጨራሽ ትግልና ጥረት ድህነትን ድል ነስቶ ከራሱ አልፎ ለሌሎች ለመትረፍ በቃ።
ይህን ያነበቡ ሌሎች ሚዲያዎች አንዴ ራእዩ ልባችን ማርኮታል ሲሉ ሳሚ ዘሚካኤል በሚል ቁልምጫ፣ ሌላ ጊዜ ደግሞ ዶክተር ኢንጂነርን ማዕረግ ከፊት እያስቀደሙ በብዙ ተወራለት። እሱም ራሱን እንዲህ ባለ በውዳሴ ከፍታ ላይ ለማስቀመጥ የአንደበት ቃላቱ አልተደነቃቀፉም።
አዲስ አበባ ዩኒቨርሲቲን ጨምሮ በተለያዩ ዩኒቨርሲቲዎች ውስጥ በ civil engineering department ላይ lecture አደርጋለሁ። አሁንም ድረስ የሚከፈለኝን ደሞዝ ለበጎ አድራጎት ማህበራት በመስጠት እኔ ቀጥታ ሙያውን በመውደድ የዩኒቨርሲቲውን ትምህርት ማስተምረው።
ሳሙኤል ዘሚካኤል አሁንም ድረስ በነጻ ወገኔን አገለግልበታለሁ የሚለው የአዲስ አበባ ዩኒቨርሲቲ ለጣቢያችን በላከው ደብዳቤ ግን ግለሰቡ በኢንስቲትዩታችን ያስተማሩ እንዳልሆነና አስተምረውም አያውቁም ሲል በቀን 27 9ኛ ወር 2006 ዓ.ም በጻፈው ደብዳቤ ገልጾልናል። የመጀመሪያ ዲግሪን የወርቅ ተሸላሚ ሆኜ አጠናቅቄበታለሁ የሚለው ይኸው ተቋም አሁንም እንዲህ አይነት ተማሪ አስተምሬና በአንገቱ የሽልማት ወርቅ አጥልቄ አስመርቄ አላውቅም ሲል ግንቦት 28 2006 በጻፈው ደብዳቤ እውነቱን ይገልጣል። ሁለተኛ ዲግሪን ያስኩበት ሲል የሚናገርለት የአውስትራሊያው ካምቢራ ዩኒቨርሲቲ እሱ ተምሬበታለሁ በሚለው የ construction technology management ትምህርት እንደማያስተምርና አስተምሮም እንደማያውቅ በኢሜይል በላከልን መልእክት ነግሮናል። የሃርቫርድ ዩኒቨርሲቲው የፒኤች ዲግሪም ያልሆነና ያልነበረ ነው። በቅርበት የሚያውቁትም የጠረጠሩትን ለማረጋገጥ ጥቂት በተራመዱ ቁጥር ብዙ እያወቁ መጥተዋል።
ተመረኩበት ያለውን ወቅት እኔ እዛ የማውቀው አካባቢ ስለሆነ ሳገናኝ የሚገናኝ አይደለም። በአጭር ጊዜ ውስጥ ደግሞ እዚያ ደረጃ መድረስ የሚቻልበት አይደለም። አንዳንድ ጓደኞችን መጠየቅ ስጀምር ሰውየው ባለው ነገር ውስጥ የሌለበት መሆኑን እንደው ለማረጋገጥ ችያለሁ።
ፋና ብሮድካስቲንግ ኮርፖሬት ግለሰቡን በመጥራት ስለ ሁኔታው በማነጋገር አሉኝ የሚላቸውን የትምህርት ማስረጃዎች ይዞ በመምጣት እንዲያሳይ ተነጋግሮ ነበር። ማስረጃዎቼን ይዤ እገኛለሁ ቢልም በተደጋጋሚ የውሃ ሽታ ሆኖ ቀርቷል። ሳሙኤል ሰውን በተናገረው የአንደበት ቃል በቀላሉ አምኖ የሚቀበል የዋህ ማህበረሰብ ውስጥ ተገኝቷልና ሲደፍር እዚህ ጥግ ድረስ ነው።
ሩሲያ በነበረኝ ቆይታ ከሚስተር ፑቲን ጋር በጣም የሚገርም ጊዜ ነው ያሳለፍነው። By the way እስከ ቅርብ ጊዜ፣ እስከ አንድ ወር ከ10 ቀን ጊዜ ድረስ፣ አሁን ለመጨረሻ ጊዜ communicate የተደራረግነው አንድ ወር ከ10 ቀን ቀደም ብሎ ባለ በስልክ ነው። ግንኙነታችን ቀጥሏል። እዚህ አፍሪካ ውስጥ ኢንቨስትመንትን ለማስፋፋት ይፈልጋሉ። ያንን ተከትሎ እዚህ ልናደርግላቸው ስለሚገባው support communicate እያደረጉኝ ነው ያሉት።
በተለያዩ አጋጣሚዎች ከሚያገኛቸው የመንግስት ባለስልጣናትና የሀገራችን ስመጥር ሰዎች ጋር ተቀራርቦ የተነሳቸውን ፎቶ በማህበራዊ ገጹ ላይ በመለጠፍ የተለየ ወዳጅነት እንዳለው።
ለማስመሰል ሲደክም ቆይቷል። የከፍተኛ ትምህርት ተቋሞቻችንም ራሱን ባስተዋወቀበት መረብ ተጠልፈው ተማሪዎቻቸውን በዚሁ ግለሰብ ያስመክራሉ። የዜጎችን ስነ ምግባር ገንቢነቱን አምነንበታል ሲሉም በድረገጾቻቸው ተደስተው ይጽፋሉ። የባህር ዳሩ ቴክስታይል ኢንስቲትዩት ድረገጽ ታዋቂና ባለራዕዩ የስራ ፈጣሪና አነቃቂ ተናጋሪ ወጣት ለተመራቂ ተማሪዎች ስልጠና ሰጠ ሲል ገጹ ላይ መለጠፉ ዩኒቨርሲቲው በነገሩ መኩራቱን የሚያሳይ ነው። እሱ ግን ተማሪዎች ፊት ቀርቦ በዩኒቨርሲቲው አቋቁመነዋል ስለሚለው ማህበርና ስለ ራሱ በማውራት ያስጨበጭባል።
በነገራችን ላይ የዚህ ክለብ የበላይ ጠባቂ ባራክ ኦባማ ሲሆን እሱ immediate አለቃዬ ነው ለኔ።
የባህር ዳር ዩኒቨርሲቲ ቴክስታይል ኢንስቲትዩት በድረገጹ ላይ ዶክተር ኢንጂነር ሲል የሰጠው አድናቆት መነሻው ምን እንደሆነ ጠይቀን ነበር። የተቋሙ መልስ ሁሉንም በጋራ የሚገልጽ ይመስላል ሲባል ሰምቼ አይነት ነው። እንደ ትልቅ የትምህርት ተቋምነቱ ግን ለተማሪዎች አብነት ይሆናሉ ሲል በምሳሌነት የሚጠራቸውን ሰዎች የትምህርት ማስረጃዎች መመልከት የተወሳሰበ ስራ አይመስልም። ከወር በፊት በወጣ አንድ የህትመት ሚዲያ ላይ የባህር ዳር ዩኒቨርሲቲ ተባባሪ ፕሮፌሰርነት ማዕረግ ሰጥቶኛል ሲል የመናገሩ ድፍረትና የዩኒቨርሲቲው ዝምታም ለምን የሚያስብል ጥያቄ ያጭራል። ሚዲያውስ ቢሆን ከጋዜጣ ወደ መጽሔት፣ ከሬዲዮ ወደ ቴሌቪዥን ስምን ከመቀባበል ይህ ሰው ማነውን መጠየቅ ተገቢ አይሆንም? ከአዲስ አበባ ዩኒቨርሲቲ እስከ ሃርቫርድ፣ ከክሬምሊን እስከ ዋይት ሀውስ የተገነባው የሳሙኤል እውነትን የደፈረ ምንነት ሲገለጥ ግን ይህን ይመስላል። የአሸዋ ላይ ቤት እውነት በነፈሰ ጊዜ እንዳልነበር የሚሆን።